መጥቶ በሳኦል ዙፋን ላይ 40 ዓመት ሲያስቀምጠው እግዚአብሔርን አልረሳም። ትቢያውን ያራገፈለትን ከምናምንቴ አንስቶ ለክብር ያበቃውን እግዚአብሔርን ዳዊት አልረሳም። እግዚአብሔር ይፈትሖሙ ለሙቁአን አለ ሲጀምር፣ እግዚአብሔር የታሰሩትን ይፈታል። እግዚአብሔር ያነሥኦሙ ለእለ ወድቁ፣ እግዚአብሔር የወደቁትን ያነሳል። እግዚአብሔር የዐቅቦሙ ለፈላስያን፣ እግዚአብሔር ስደተኞችን ይጠብቃል። ይቺ የመጨረሻ ቃሉ ነች። ከዛ በፊት ግን አሁንም ሕይወቱን እያስታወሰ እግዚአብሔር ያጠብቦሙ ለዕውራን፣ እውር የተባሉ፣ አላዋቂ የተባሉ፣ ትናንሽ የተባሉትን እግዚአብሔር ያከብራል። እግዚአብሔር ያፈቅሮሙ ለጻድቃን፣ እውነተኞችን በጽድቅ የሚከተሉትን እግዚአብሔር ይወዳል። መጨረሻ ላይ እግዚአብሔር የዐቅቦሙ ለፈላስያን። ወገኖቼ፣ ዳዊት የእግዚአብሔርን ውለታ አልረሳ፣ እንዳንረሳ። ትቢያችንን ካራገፈልን በኋላ፣ ሞታችንን እግዚአብሔር በሞቱ ቀይሮ በሕይወት ካቆመን በኋላ፣ ከአስጨናቂ መከራ፣ ከዲያብሎስ ፍላጻ፣ በሕይወታችን ከሚከበን የክፉ ሰዎች ጦር እግዚአብሔር ቀኛችንን በቀኙ ይዞ ከፈረስ ጭራ በቀጠነች መንገድ ካሰማራን በኋላ የእግዚአብሔርን ውለታ እንዳንረሳ። ዳዊት ይህንን ያደረገው አልረሳም እግዚአብሔርን። አንዳንድ ሰዎች አሉ ውለታ ቢሶች፣ ከመኝታቸው ከተነሱ በኋላ፣ ከበሽታቸው እግዚአብሔር ካላቀቃቸው በኋላ ጉልበቶቻቸው ሲጸኑ፣ እንደ ብሆር እግሮቻቸው በኮረብታ ላይ መዝለል ሲጀምሩ እግዚአብሔርን የሚዘነጉ ሰዎች አሉ። እናንተስ እድለኞች ናችሁ። Night club ወጣቶች ሲጨፍሩ እናንተ እየዘመራችሁ ነው ያላችሁት። በጣም እግዚአብሔርን አክብሩት። በዚህ ሰዓት ብዙዎች ለሺሻና ለተለያዩ የአልኮል ሱሶች ተዳርገዋል፣ በዝሙት ወድቀዋል። እግዚአብሔር የለም ከሚሉ ሰዎች ጋር የማይረባ ጓደኝነትን መስርተው ጸጋ መንፈስ ቅዱስን ተገፈዋል። ብዙዎቻችን ግን ከእግዚአብሔር ቤተ መቅደስ በቅዳሴ ያለን፣ በዝማሬ ያለን፣ ስጋውና ደሙን እየተቀበልን ነው። ክብር ለአምላካችን ይሁን። ቅዱስ ዳዊት በቃ የእግዚአብሔርን ቸርነት አልረሳም፣ አመሰገነ። ከዚህ የምስጋና ቃል ውስጥ ነው ዛሬ ርዕስ ያደረግነው። እግዚአብሔር የዐቅቦሙ ለፈላስያን፣ እግዚአብሔር ስደተኞችን ይጠብቃል። ወገኖቼ፣ ብዙዎቻችን ከሀገራችን ተሰደን ወጥተን በአንድም በሌላ በብዙ አይነት ምክንያቶች ተሰደን ወጥተናል። ግን የእግዚአብሔር መለኮታዊ ጥባቆት እስካሁን አልተለየንም። የባዕዳንን ምድር የራሳችን ምድር እስኪመስለን ድረስ እግዚአብሔር በጸጋ በደስታ ወጥተን ስንገባ በብዙ ሞገስና ክብር የጠበቀን እሱ የስደተኞች ጠባቂ ስለሆነ ነው። ክብር ለስሙ ይሁን።
አሜን።
ደግሞ እግዚአብሔር ስደተኞችን የሚጠብቀው ስደትን ስለቀመሳት ነው። ክርስቶስ ታስታውሳላችሁ። መልአኩ በሕልም ለዮሴፍ ተገልጦ ምን አለው? ተነሳ፣ ሄሮድስ ሕፃኑን ሊገለው ይፈልጋልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው ይላል ማቴዎስ 2:13 ላይ። ይሄ የመጀመሪያው የክርስቶስ ስደት ነው። ይሄ የተሰደደ ጌታ የስደተኞች ጭንቀት ይገባዋል። ተራብን ስንለው ረሃብ ምን እንደሆነ ይገባዋል። ሰላም አጣው ስንል ሰላም ማጣት ማለት ምን እንደሆነ በሕይወቱ ቀምሶታል። በሕይወታችን አስጨናቂዎች ከበቡን ስንል ጌታ ከአፋችን እስትንፋስ ይልቅ ለእኛ ቀድሞ ቀርቦ ይመጣል። ክብር ለስሙ ይሁን።
አሜን።
ስደትን ስለቀመሳት። ለመሆኑ ግን ጌታ ለምንድን ነው የተሰደደው ብለን እስቲ መጽሐፍ ቅዱስን ለማየት እንሞክር። የመጀመሪያው የጌታ የስደቱ ምክንያት ይህንን ወርኃ ጽጌ ስናስብ የአዳምን ስደት በስደቱ ለመካስ ጌታ ወደ ግብፅ ተሰዷል። አዳም በኃጢአትና በነውር ምክንያት ከምድረ ገነት ወደ ምድረ ፋይድ ተሰዶ ነበር። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ነበር። አዳም እግዚአብሔርን በድሎ ለ5500 ዘመን ተቅበዝባዥ ስደተኛ ሆኖ ነበር። እሱም የልጅ ልጆቹ ጽድቃቸው የመርገም ጨርቅ እስኪሆንባቸው ድረስ ስደተኛውን አዳም ለመመለስ ብዙዎች ለፉ፣ ግን አልቻሉም። 570 ጊዜ ከእግዚአብሔር ጋር የተነጋገረው ሙሴ ሕዝብን ለማስታረቅ ሞከረ፣ ግን እሱ ራሱ መታረቅ አልቻለም። ሲኦል ነበር የወረደው። ሊቀ ካህኑ አሮን መስዋዕት እየሰዋ የበግና የጊደር ደም እየረጨ ስደተኞችን፣ የነፍስ ስደተኞችን ወደ ገነት ለማሻገር ሞክሮ ነበር። እንከን እነሱን ሊያሻግር እሱም አልተሻገረም፣ ሲኦል ነበር የወረደው። አብርሃም፣ ይስሐቅ፣ ያዕቆብ፣ እነ ሶምሶን፣ እነ ጌዲዮን፣ እነ ዮፍታሔ የእግዚአብሔር ምርጥ የተባሉ ሁሉ ስደተኛውን አዳም መመለስ አልቻሉም ነበር። ኢሳይያስ ሁላችን እንደ ርኩስ ሰው ሆን፣ ጽድቃችንም እንደ መርገም ጨርቅ ተቆጠረብን። ኃጢአታቸው አይደለም እንደ መርገም ጨርቅ የተቆጠረው፣ ጽድቃቸው፣ ጾም ጸሎታቸው፣ መስዋዕታቸው፣ በመገናኛው ድንኳን ያደርጉት የነበረው አምልኮ እሱ ሳይቀር እንደ ቆሻሻ ነገር ተቆጠረባቸው። ሁሉ በደሉ። አዳም ዕፀ በለስን ሲበላ ዓለም በሙሉ በአዳም ውስጥ ሆና እግዚአብሔርን በድላ ነበረ። እርግማንም በረከትም በአዳም ውስጥ ለዓለም ተላልፏል። አዳም ሲረገም አብረን ተረገምን፣ ብዙ ተባዙ ብሎ ሲባርከውም አብረን ተባርከን ነበር። ስለዚህ አዳም ሲሰደድ በአዳም አብራክ ውስጥ ያለው ዓለም በሙሉ ስደተኛ ነበር። ይህንን ስደተኛ በውርደት ውስጥ ያለውን ትውልድ የሚታደግ ታዳጊ ጠፋ። ስለዚህም አንድያ ልጁን እግዚአብሔር አብ ወደ ምድር ላከ። ልብ በሉ። ይህ ስደት የመጣው የእግዚአብሔርን መለኮታዊ ትእዛዝ ከመተላለፍ የተነሳ ነው። አንዳንድ ጊዜ በሕይወታችን ወገኖቼ የተመሰቃቀሉ ነገሮች ሲገጥሙን ቆም ብለን እንመልከት። ምን አድርጌ ነው እንበል። ምናልባት እግዚአብሔር ትዝታ ሊጥልብንም ሊሆን ይችላል። እሱ እንድናስታውስ ምን በድዬ ይሆን ብለን አንዳንድ ጊዜም ቀና እንድንል፣ በሕይወታችን አንዳንዴ challenge ኦች ሲመጡ ቆም ብለን ራሳችን አዳምና ሔዋን እግዚአብሔር እጅግ በሚገርም ድሎት ባለበት ኤደን ገነት ነበር ያስቀመጣቸው። ዕፀ በለስን ነው አትብሉ ያላቸው፣ ሌላውን አልከለከላቸው። ሰይጣን ግን ክፉ ነው። ወደ አዳምና ወደ ሔዋን መጥቶ በእንተ ምንት ይቤለክሙ እግዚአብሔር ኢትብልዑ እምኩሉ ዕፀው ዘውስተ ገነት፣ በገነት ውስጥ ያሉትን እጽዋት በሙሉ እግዚአብሔር ለምንድን ነው እንዳትበሉ ያላችሁ አላት። በእባብ ላይ አድሮ ልብ በል፣ ሊያውጣጣት ነው። የትኛውን አትብሉ እንደተባሉ ለይቶ አላወቀም ነበር ዲያብሎስ። ብቻ ከእግዚአብሔር ሕግ መውጣቱን አትብሉ የሚል ሕግ መውጣቱን ያውቃል እንጂ የትኛውን ብሉ የትኛውን አትብሉ እንደተባለ አላወቀም። ለዚህም ነው ሊያውጣጣት ወደ ሔዋን መጥቶ በእንተ ምንት ይቤለክሙ እግዚአብሔር ኢትብልዑ እምኩሉ ዕፀው ዘውስተ ገነት፣ ለምንድን ነው እጽዋቱን የከለከላችሁ አለ። ምስኪኗ ሔዋን ግን ምን አለች? ንበልዕ እምኩሉ ዕፀው ዘውስተ ገነት፣ በገነት ውስጥ ያለውን እጽዋት እኮ እንበላለን። ወባሕቱ ፍሬ ዕፅሰ ኢንበልዕ በእንተዝ ይቤለነ እግዚአብሔር ኢትብልዑ እምኔሃ ከመ ኢትሙቱ ሞተ። በገነት ውስጥ ያሉትን እጽዋት ሁሉ እንበላለን፣ ግን ያችኛዋን አለች፣ ጣቷን ቀሰራ። ያችን አትብሉ ብሎናል፣ ያውም ለእኛ አዝኖ ነው ሞትን እንዳንሞት አለች። ለዲያብሎስ እድል ፈንታ አትስጡ ወገኖቼ። ዲያብሎስ ደንቆሮ ነው። ምንም የሚገባው ነገር የለም በእኛ ሕይወት ውስጥ እኛ ቀዳዳ እስካልሰጠነው ድረስ። መግቢያ ስንሰጠው ነው ቤታችንን መጥቶ የሚያምሰው። ትንሽ ፍንጭ ስንሰጠው፣ ለሱ የሚመች ነገር ስናመቻችለት ነው ትዳራችንን የሚንጠው፣ በጓደኞች መካከል ሰላም የሚጠፋው፣ በቤተ ክርስቲያን መካከል ሁከት የሚፈጠረው፣ በተለያዩ ሰላማዊ ቦታዎች ላይ ዲያብሎስ ነግሶ አንድነታችንን የሚያናጋው ለእሱ መግቢያ ቀዳዳ ስንሰጠው ነው። ዲያብሎስን እምቢ በሉ ከእናንተ ይሸሻል፣ እግዚአብሔርን ግን እሺ በሉ ወደ እናንተ ይቀርባል ይላል። ጌታ ከኛ ጋር ይሁን። ሔዋን መግቢያ ቀዳዳ ሰጠችው። አሃ ያችን ነው አትብሉ የተባለው አላት። አዎ። አይ እግዚአብሔር ለእናንተ አዝኖ አይደለም፣ አምላክ እንዳትሆኑ፣ ከሱ እኩል ሁሉን አዋቂ እንዳትሆኑ፣ በፍጥረት ላይ እንዳትሰለጥኑ፣ እንደሱ ሌላ ዓለም የመፍጠር ኃይል እንዳይኖራችሁ፣ እንዳትተካከሉት እግዚአብሔር ስለፈራ ነው እንጂ አንቺም ባልሽም ብትበሉ አምላክ ትሆናላችሁ፣ ከእግዚአብሔር እኩል ትሆናላችሁ አላት። ቀጠፈች፣ ለአዳም አጎረሰችው። ሁለት አይነት ክስተት ገጠማቸው።